Wow፣ ዛሬ በጣም ደስ ይላል። ሁላችንም በጉጉት ስንጠብቀው የነበረው ቀን ደርሶ ታርቀው ከለቅሶ ወደ ሳቅ፣ ከጥፊ ወደ መተቃቀፍ፣ በጥፊ ከመወላወል ወደ መሳሳም ተሸጋግረው ሀይሚና ብሩኬ ከቻሳ ብሏል። Oh my God፣ ይህን ቀን ሁሉም ሰው ሲናፍቀው ነበር። በጣም ነው ደስ ያለኝ ዛሬ ማለት ነው። ትናንት ስታለቅስ ያለቀስኩትን ያክል፣ ኧረ አላለቀስኩም። ቱ እስማም ግን አሳዝናኛለች። ለምን ይዋሻል? ግን ዛሬ ደግሞ ስትስቅ ውስጤ ፍክት ነው ያለ እውነት ለመናገር ማለት ነው። እና በጣም ደስ ብሎኛል ዛሬ ሀይሚና ብሩኬ እንግዲህ ታርቀው ጭራሽ ካሜራ ላይ መሳሳም ጀመራችሁ። ደስ ብሎኛል። ለማንኛውም እየተሳሳሙ ነበረ፣ ተሳስመዋል። ሀይሚዬ ደግሞ ለሴቶች ብሩኬ ጋር አንድ ሰው ድርሽ ቢል በጥፊና በቦርሳ ብቻ ሳይሆን አልፋታችሁም፣ በሽጉጥ በመሳሪያ ነው ምጋፈጠው። ብሩኬ ጋር አንድ ሴት ድርሽ እንዳይል ከዚህ በኋላ እሱ የኔ ነው እያለችን ነው ማለት ነው። እና ብዙ ምነግርህ ነገር አለኝ እያለች ነው። የኔን ውሳኔ እነግርሃለሁ፣ ስለ ወደፊት እቅዳችን እናወራለን። ብሩኬ ደግሞ ይሄ ነገር አስጨንቆታል። እንለያይ ልትለኝ ነው እንዴ? ምን ልትለኝ ነው ብሎ አእምሮ ውስጥ በጣም ብዙ ጥያቄ መጥቶበታል። ንገሪኝ፣ ሊፈነዳልሽ ነው ንገሪኝ እያለ ነው እንዴ? ተረጋጋ እንጂ ቡራዬ ተረጋጋ። ምንድን ነው ምን ትነግረኛለህ ብለህ ነው እንደዚህ ልብህ የሰጋው? ሰላም የኔ ወዶች፣ የኔ ማሮች፣ የኔ ፍቅሮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። ዛሬም ካቻሳ ብያለሁ። እንኳን አደረሳችሁ። ውይ ዛሬ ግን በጣም ነው የደበረኝ ማርያምን። ሁሉም ሄደዋል ቤተሰቦቻቸው ጋር። ወይኔ ታድለ፣ ወይኔ ታድለ። ኢትዮጵያ ያላችሁ ሰዎች ግን በጣም ታድላችሁ በእውነት። እኔም አንድ ቀን ተሳክቶልኝ ቤተሰቦቿ ጋር ሄጄ አከብር ይሆናል። እግዚአብሔር መቼም መቼም ይዘገያል እንጂ አይቀርምና እንግዲህ ሁሉም ዩቲዩበሮች ሂደዋል። የቀሩት አብርሽና ሩታ ብቻ ናቸው። ሌሎች ሁላቸውም እነ ማርክ፣ እነ ብሩኬ፣ እነ ሀይሚ ሁሉም ክልሼ። ይህ አረበኛ ደግሞ ምን አመጣ እና ዛሬ ሁሉም ቡታጅራ ሂደዋል ማለት ነው በዓልን ለማክበር። ስለዚህ ከዚህ በኋላ ሀይሚና ብሩኬ ፍንድቅድቅ እያሉ በፍቅር እየተያዩ ይመጣሉ ማለት ነው። ስለዚህ በጉጉት እንጠብቃቸዋለን። በዓልን እንግዲህ ዘና ፈታ እያሉ ቤተሰቦቻቸው ጋር ከብሩኬ ቤተሰብ ጋር ለማክበር አስበዋል። ለማንኛውም በዛሬው ቪዲዮ ደስ ብሏችኋል አይደል? ሁላችሁም አይዋ ደስ እንዳላችሁ ባለሙሉ ተስፋ ነኝ። እኔ ይመጣሉ ይታረቃሉ ብያችሁ ነበር። ባይመጡስ ብትዋሽስ አንቺ ምን ትቀጫለሽ እያላችሁ ነበር። ይሄው መጡ። እኔ ነግሬያችኋለሁ። እናቱ ጋም እንደሚወስዳት ሄዶ ተንበርክኮ ይቅርታ እንደሚጠይቃት ነገ ነው። ይሄ ነገ ነው። በ step ነው፣ በአንዴ አይሆንም። ምን ሆናችኋል? ጧት የሰራቱን ቪዲዮ እዩ። Step by step ነው። እናንተ እኔን ውሸታም ትላላችሁ እንጂ እኔ የምነግራችሁ ነገር ነገ ይሰራል። ስለዚህ ነገ ደግሞ እናቱ ቤት ወስዷት ተንበርክኮ ይቅርታ በደንብ ጠይቆት ስጦታ በስጦታ አንበሽብሿት ታያላችሁ። ስለዚህ ዛሬ ሀይሚዬ እንደዚህ ፍክት ብላ ስለመጣች ውስጣችን የሁላችንም ነው የፈካው ማለት ነው። ብሩኬም እንደዛው ማለት ነው። እንደዚህ ስትሆኑ ነው የሚያምርባችሁ። እየተዋደዳችሁ እንዴት ትለያያላችሁ? እየተዋደዳችሁ በመሀላችሁ ክፍተትን እንዴት ታመጣላችሁ? እና እኔ የናፈቀኝ ተቃቅፈው እንዲሁ እየተሳሳቁ እየተቀላለዱ እንዲሁ በፍቅር አይን ሲተያዩ ነበረ። ዛሬ ጭራሽ በጥፊ የመታችውን ፊት ዛሬ ስማዋለች ማለት ነው። ጉጭ ጉጭ አድርጋ የናፍቆቷን እኔ እኮ ነገርኳችሁ ትናንትና ሀይሚ እያለቀሰች ስለናፈቃት ነው። ብሩኬ ስለናፈቃት ነው ሀይሚ ሳቅ ብላ ያለቀሰች ከልቧ እንጂ አስከፍቷት ከፍቷት አይደለም። ስለዚህ ያለቀሰችው ብሩክ ስለናፈቃት ነው። በቃ እንዲያቅፋት እንዲሁ በቃ አለውልሽ እንዲላት ትፈልጋለች። እና በጣም ደስ የሚል ቀን ነበር ዛሬ ማለት ነው። ያለቅሷ የአንቧ ታብሶ እንዲህ እየሳቀች እንዲሁ አብረው የሚገናኙ ያልመሰላችሁ አፍቃሪዎች ደግሞ እንግዲህ እናንተ ደግሞ የሀዘን ነፍሮ ነገር አነፍሩና ቁጭ ብላችሁ ቡና ነገር አፍልታችሁ ለቅሷችሁን እያጣጣማችሁ ቡናችሁን ቁርሳችሁን ጠጡሽ። አዎ እናፈቅረዋለን እንወደዋለን እያላችሁ እሷን በውስጥ እየሄዳችሁ ብሩክ አይሆንሽም፣ አይረባ ሰው ነው፣ ብዙ ሰው ነው የሚያፈቅረው፣ ብዙ ሴቶች ይፈልጉታል፣ ሌሎች ፍቅረኛ አለው፣ አንቺን ስለማይፈልግሽ ነው እንደዚህ የሚያደርግብሽ የሚጨክንብሽ፣ እንደዚህ የጨከነብሽ እኮ ስለማይወድሽ ነው ምናምን እያላችሁ በውስጥ ነገር ስታቀብሩ የነበራችሁ ሰዎች ደህና ናችሁ? እንዴት ናችሁ? Oh my God አፈራችሁ። በጣም ነው የሚያሳዝነው በነገራችን ላይ። እና እናንተ ደግሞ ያው በማዘናችሁ ትንሽ ትንሽ ያው ሴት ስለሆንኩኝ አዝናችኋል፣ እንዳሰናችሁ ባለሙሉ ተስፋ ነኝ። እናንተ ለቅሶ ልደርስ እመጣለሁ በኋላ ጠብቁኝ ማለት ነው። አፍቃሪዎቹ ማለት ነው። ዛሬ አብረው ሲያዩ እንግዲህ ይናደዳሉ። ምክንያቱም እሱ እና እሷ ሲጣሉ እሱን ለመውሰድ ያኔ ጥረት የሚያደርጉ ሰዎች ስለነበሩ እንዲሁ የሀይሚም ብዙ አፍቃሪ ያላት በነገራችን ላይ እሷ አብራቸው እንድትሆን የሚፈልጉ፣ አብረዋት መሆን የሚፈልጉ በጣም ብዙ ሰዎች አሉ። ስለዚህ እነሱ ሰዎች ደግሞ ዛሬ እነሱም ከፍቷቸዋል። ሁለቱም side ያሉት ከፍቷቸዋል ማለት ነው። ሌላ ግን የሚወዷቸው የሚያከብሯቸው ብዙ ሰዎች አሉ። ደስታቸውን የሚፈልጉ ከ family ጀምሮ እስከሚወዷቸው የሚያደንቋቸው ሰዎች ቲክቶክ ላይ ዩቲዩብ ላይም ስላሉ እነሱ ደግሞ በጣም ደስ ብሏቸዋል፣ እኔን ጨምሮ ማለት ነው። በነገራችን ላይ በፍቅር ላይ ሶስተኛ ወገን ማስገባት በጣም መጥፎ ነገር ነው። በተለይ ፍጹም ከመጣ በኋላ ክፍተታቸው በጣም እየሰፋ፣ የሚጣሉበት ነገር እየበዛ ምናምን ሄደ። በ prank ሰበብ ቢሆንም ፍጹም የመጥፎ ነገር አድርጎ ሳይሆን ሶስተኛ ወገን ሲኖር በ prank ም ሆነ በወሬም ወሬ ስታወሩ ራሱ አትጣጣሙ። መሀል ላይ ሶስተኛ ወገን ካለ አትጣጣሙም። አንዱ ያለው አንዱ በቃ የሆነ ብቻ ሶስተኛ ወገን ሲኖር ምንም አትጣጣሙ ማለት ነው። ስለዚህ እነ ሀይሚ አሁን ፍጹሜ ከመጣ በኋላ ነው የሚጣሉበት ነገር በጣም እየሰፋ ሄደው። በጣም ነው የሚጣሉበት ነገር እየሰፋ ሄደው የነበረው። አሁን ግን ከዚህም በኋላ ቢሆን ብቻችሁን ብትሰሩ ተመራጭ ነው። ፍቅራችሁ እንዲበረክት ከፈለጋችሁ ብቻችሁን ስሩ። ማንንም ከማለት አታስገቡ። በ prank ም ሆነ በምንም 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 በቃ ብቻችሁን። አሁን እና አብርሽ እና እነ ሩታ እንደዛው ብቻችሁን ነበር ሲሰሩ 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 መጨረሻ ላይ ሶስተኛ ወገን አስገቡ። ሶስተኛ ወገን ከገባ በኋላ እንደነሱ ልክ የሚጣሉበት ነገር በየቀኑ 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 እየበዛ ሄደ። በ prank ሰበብ እኮ ነው። በ prank ሰበብ ባልሆነ በሆነ ጥሩ በሆነ ነገር እንኳን ቢሆን ጥሩ ነው። በ prank ሰበብ ተጣላችሁ ማለት ሌላ ነገርም ደግሞ ከካሜራ ጀርባ ሌላ ነገሮችም ይፈጠራሉ ማለት ነው። ካሜራ ላይ ያለውን እኛ የምናየው ነው አይደለ? ግን ከካሜራ ጀርባም እኮ እንዲህ አድርጎ ነበር፣ እንዲህ ሆኖ ነበር፣ በቃ እሷንም እንደዚህ አየዋት እኮ እንደዚህ በቃ ምንም ጥሩ አይደለም። በነገራችን ላይ ሶስተኛ ወገን በእንትን ላይ በፍቅር ላይ ጥሩ አይደለም ብዬ አስባለሁ። ከዚህ በኋላ እንግዲህ ባሪፍ ባሪፍ ቪዲዮ እንጠብቃለን። ፍንጥዝጡዝ እያላችሁ ነው። አንቺ ሳመች እኮ ዛሬ oh my God ቱ ካሜራ ፊት ታዲያ ምን ዞር ብትሉ እውነቴ ነው። እኔ ካሜራ ፊት የሚሳሳም ሰው ይደብረኛል እውነት ለመናገር። እና ቢሆንም የፍቅር ነው በቃ ልክ እናታችሁ የዘመድ አሳሳም ነው የተሳሳሙት። በነገራችን ላይ የፍቅረኛሞች ሳይሆን ዘመድ የሆነ አያታችሁ ምናምን ስትስማችሁ አታስታውሱ? ሙጭሙጭ አድርጋ ሀይሚ እንደዛ ነው ብሩኬን የሳመችው እና ደስ ይላል ማለት ነው። በቃ ልባችሁ ክፍት ተብሏል ማለት ነው። ወደ ድሮ ተመልሳችኋል ማለት ነው። እንግዲህ ሴቶችዬ ማስጠንቀቂያ ተሰጥቷችኋል፣ ሰምታችኋል አይደለም? ብሩኬ የኔ ነው። እሱ ጋር የምትደርሱ ሴቶች በጥፊ፣ በጫማ ጥፊ፣ በካራቴ፣ በቦክስ ነው መወለውላችሁ። አጠገቡ ድርሽ እንዳትሉ እየተባላችሁ ነው። ሰምታችኋል አይደለም? ስለዚህ ብሩኬ ጋር ለመድረስ ያሰባችሁ፣ እሱ ጋር ለመሆን ያሰባችሁ ሰዎች እግራችሁን አሳጥሩ፣ ሳይከተላችሁ ቦክስና ጥፊ ማለት ነው። ሰምታችኋል አይደለ? ስለዚህ ከዚህ በኋላ ብሩኬ ጋር ፊጥ የምትሉ ሴቶች፣ አፈቅራለሁ የምትሉ ሴቶች ተስፋ ቁረጡ። ልጆቹ አይለያዩም፣ አይጣሉም። ፍቅረኛሞች ሆነው ይወልዳሉ፣ ይከብዳሉ። ሀይሚን የመሰለች ልጅ ብሩኬ አሳልፎ የሚሰጥ ይመስላችኋል እንዴ? ሞኝ አትሆኑ። ለማንም አሳልፎ አይሰጣትም። ላጣት ነው ብሎ እንዴት እንደቆጫ አይታችኋላ። ስለዚህ ሁለቱ ልጆች እንደሚዋደዱ በብዙ ነገር አረጋግጠናል። So አብሮ ነው የሚቀጥሉት ማለት ነው። ልክ እንደነ አብርሽና እንደነ ሩታ። ኦ በጣም ደስ ይላል በነገራችን ላይ።